ይህ ፋጉሎ ነው። ይህ ፍርሽካ ነው። ፍርሽኬሎ ደቀቅ የሚለው ፍርሽኬሎ ነው።
ይሄ ምንድን ነው መጨረሻ አልከው? ባህር ድንጋይ። ይሄ አሞሌ ጨው ነው።
ጥቅሙንም ማወቅ አለባቸው። ለምንድን ነው የሚጠቅመው ሊል ይችላል።
የዛውን ጥቅማቸው ነው።
ካልሲየም አለባቸው። ለምሳሌ እንቁላል ቅርፊቶች አንዳንድ እንደዚህ ካየት እንቁላል ቶሎ ቶሎ እንትን ይላል። ካልሲየም እጥረት ካለ ቅርፊቱ ይሳሳል በጣም፣ ለዛ እንትን ይላል። እነዚህ ጨው ናቸው። አጠቃላይ እነዚህ መኖዎች ናቸው። መኖ ስናቀናብር
ይሄ ግን ይበሉታል። ድንጋይ ነው ይበሉታል።
አዎ፣ ማለት አሁን ይሄ ድንጋይ መሆኑን አትይም። ከመኖ ጋር ሲቀላቀል እንትን ሲል ይቀላቀላል።
ስሙ ምንድን ነው?
Normal ለብቻ ብታስቀምጡ አንዳንዴ ይበሉታል።
የባህር ድንጋይ ነው። ባህር
Limestone የሚሉት።
የሚፈረካከስ ድንጋይ ማለት ነው።
ጨው ለምን ይጠቅማል? ጨው።
አዎ፣ ምግብ ሲስንትን ሲል
ይሄ ጨው ለብቻው ነው የሚበሉት ወይስ ይቀላቀላል?
አንድ ላይ እንትን ይሆናል።
ሁሉም?
አዎ። ሲዘጋጅ ያው የራሳቸው እንትን አለው።
ስድስት ናቸው።
እንትን የሚወስድ
ፉሩሽካ ሁለት አይነት ነው ያለው እዛ ጋር። እሱ ምንድን ነው ያስከው? ፋጉሎ።
ቶሎ ቶሎ ይሄ ፊት ለፊት ያለችው አንድ በኋላ ያሉት ይለቁና
ይሄ ምንድን ነው?
ይሄ እንትን ነው molasses። ይሄ ለእንትን ነው ዩሪያ molasses የሚባለው ለእንትን።
ይሄ ባህር ድንጋይ ይባላል። ይሄ ጨው ነው።
ይሄም ይበሉታል።
አይ፣ ከብቶች ለመላስ።
ለከብቶች።
እንዲሁ እንዳለ።
Molasses ነው። አሞሌ ሳይሆን የስኳር ተረፈ ምርት።
ከዛ የተሰራ ነው።
የስኳር ተረፈ ምርት።
እስኪ አንዴ በኋላ ያሉት ደግሞ እንዲህ ይለቋል። ይሄ ሁሉንም አሳያቸው ተራ በተራ እንትን ሰለሞን፣ ይሄ brooder ያልነው ይሄ ነው። ይሄ ማሳደጊያው እንትን ነው። አዎ።
ይሄ ለጫጩት ነው።
አሁን በጣም ቆሽሿል። እንትን ስላለ ይሄ ልክ እዛ ውስጥ ምግባቸው ምናቸው ይቀመጣል።
ይሄ ለጫጩት ነው።
ከዛ ደግሞ እንትን ሲል ወደዚህ ያልፋል። ልክ ማታ እንትን ሲል ወደ እንትን ሲመሽባቸው ወደ እንትን ወደዚህ ያልፋል። እዛ ጋር የሚዝናኑበት ምግብ ምናምን የሚበሉበት ቦታ ነው። አዎ።
ጫጩቶች ናቸው።
አዎ፣ ጫጩት ማሳደጊያ ነው።
ይሄ አየር ማውጫ ነው።
አዎ፣ ንፋስ በዚህ ምናምን እንዲገባ ነው።
እዚህ ውስጥ ምን ያህል ጊዜ ነው የሚቆዩት?
ተወሰነ ጊዜ ነው። 2 ሳምንት ምናምን፣ 3 ሳምንት ከዛ ይወጣል። እሺ። ያቺ ደግሞ እንትን ናት። ያቺኛዋን አንድ እቺን አሁን ምናልባት ተበላሽ ስለ እንትን ስላለች ነው።
የከብቶች ናቸው ነው፣ የዶሮ አይደለም። የንቦች አይደለም? አዎ።
ሌላኛው ይሄኛው አንድ ሶስተኛ፣ አዎ፣ አንድ ሁለተኛ ከላይ ከታች አንድ ሶስተኛ ነው የሚቆረጠው። ምክንያቱም ምላስ ወርታ ስላለ ትንሽ በቃ ይሄ ደግሞ በዛ adjust ይደረጋል። ይኸው የትናንሾች ጫጩት ምናምኖች እዚህ ጋር ከፍ ያሉ ዶሮዎች አሉ። በዛ ነው እንትን የምንለው። ይችኛዋ speed መጨመር፣ ይሄ on ማድረጊያ ነው፣ on እና off ነው። ይችኛዋ speed መጨመሪያ ናት። እዚህ ጋር እንትን ስለተበላሻሸ ነው። አዎ፣ ይሄ speed እዛ ይሄ እንትን እንዳይል አሁን ይሄ ሲደማ ምን ይደረጋል? እዚህ ጋር እንትን ላይ አዎ ይተኮሳል።
ይተኮሳል። ግለት ስላለው ግለቱ አዎ ድሮ
እንትኑ አልመቻለን እንጂ አሁን ይሄ በጣም ሲነካው እንትን ይላል።
ወዲያው ይቆማል።
አዎ ወዲያም ይቆማል። እዚህ ወዲያው እንትን ሲደማ ቶሎ ትተኩሳላችሁ። በዚህ ነው በጣም በጋለ ሲተኩስ ይተዋል። ይህ የምናደርገው ለምንድን ነው?
እንዳይነካከሱ።
እንዳይነካከሱ እንቁላሎች እንዳይበሉ ይደረግ። አዎ ለዛ ነው። አይ ከፍ ብቻ ሳይሆን ይሄ እንትን ብሎ ተበላሽቷል እንደሆነ እና እንቁላል መጣያ እንትን ስንል ይሄ ከወደ ላይ ርዝመቱ ስንት ብለናል? ትላንት ሰሞኑን አውጥተናል ስለ እንትና እና ሲሰራ በእናንተ ላሳችሁ እንደዚህ ትንሽ ምናልባት ሰው ይችላል ጣውላ እንዲሰጠው ስራ ሊል ይችላል። ተፈትናችሁ ይችላል ባይ ይችላል። ጣውላዎችን አዘጋጅና እስኪ እንቁላል መጣያ ስራ ሊል ይችላል። ይሄ ሜትር ሁሉ ነገር አዘጋጅቶልህ ስራ ሊል ይችላል። ሚስማር፣ መምቻ፣ መዶሻ ሁሉም ተቀምጦ ስሩ ሊል ይችላል። ስለዚህ ስትለኩ ይሄን ፊት ለፊቱ እንትን 30 ሴንቲሜትር ነው። ይሄ ወደ 40 ሴንቲሜትር ነው። ከዛ አዎ 30 ከዛ እንዲህ ወርዱ ይሄ አንድ ነው የሚመጣው።
ሁሉም
30 30 ነው። ሁሉም 30 ነው። እኛ ነው ወደ ላይ ከፍታው እና ውስጡም 30 ነው።
አጭሩ 30።
ከዛ እንዲህ እንትን ነው የሚሆነው፣ ያጋድላል። ልክ እንደ ቆርቆሮ ቤት ቆርቆሮ እንትን አይደል? ይሄ የሚሆነው ለምንድን ነው? ለምንድን ነው? አዎ ዋና ዶሮቹ ላይ ለውጥ እንዳይቀመጡ።
አምስቱ ማዕዘን 40 ሴንቲሜትር የሚያጥረው 30 ሴንቲሜትር ነው የሚሆነው።
ይሄ የኋለኛው ብቻ ነው 40 የሚሆነው። ሁሉም 30 ናቸው። ሌላ 30 ናቸው። ሁሉም 30 ይሄ ግን 35 ሊሆን ይችላል። ዶሮ 30። አዎ ይሄ ትንሽ ከፍ እንዲል ስለተፈለገ ነው። እኩል እንዳይመጣ ስለተፈለገ ነው። ይሄኛው
ጥያቄ አለ።
አዎ።
አሁን ቅድም ዶሮዋን መንቁሯን ይዘህ ስትቆርጣት ደም አለው።
ተማሪ ተረጋጊ።
መግቢያው ብቻ ነው።
ጎበዝ ተማሪ ነው ይሄ ልጅ።
አዎ ዝቅ ማለት አለ። አዎ ሰጥቶ ስራ ይልሃል። እንትኑን ሊሰጥ ይችላል። ስማ እንትኑን ሊሰጥ ይችላል። ጣውላውን ብቻ ሳይሆን መለኪያ በዚህ ሴንቲሜትር ይሄን ስራ፣ በዚህ ሴንቲሜትር ይሄን ስራ፣ በዚህ ይሄን አድርግና ይሄን ስራ ያን አድርጎ እንጂ ዝም ብሎ ስራ ብቻ አይደለም። እንጨት ያስቀምጥልሃል። ሁሉ ታስቦ measurement ኡን አስቀምጦ ስራ ይላል። ያን ነው እንትኑ። ይሄ የጫጩት ከ75 ከ100 የተሰራ ነው። እዚህ ውስጥ ያው ውስጡ ጭድ ምናምን ይገባል። እንደዚህ ያለ አዎ ጭዶች ሁሉም ነገር ይገባል።
የጫጩት
በዚህ ነው የምናጓጉዘው። አዎ ጫጩት ስናጓጉዝ በዛ ነው። ይሄ ደግሞ egg tray ነው።
የእንቁላል።
አዎ ጠንከር ብሎ ስለማይነካካ እና ይሄ ደግሞ egg tray የምንለው ይሄ ነው። ይሄ egg tray የምንለው ይሄ ነው። ይሄ 30 30 ይዛል። አንዱ 30 30። አዎ ይሄ መመገቢያ የምንላቸው ይሄ እነዚህ ናቸው። ዶሮ መመገቢያ፣ ይሄ ውሃ መጠጫ ነው። አዎ መመገቢያ ናቸው።
መመገቢያ።
መጠጫ መመገቢያ በእርግጥ
ጥያቄ አለኝ። የእንቁላሉ ማስቀመጫ ምን ያህል ይይዛል?
30።
Normal በብዛት የሚያዘው 30 ነው።
ምን አገባቸው አለች።
አውቃ እኮ ነው፣ ታውቀዋለች እኮ።
ይሄ ብዙ እንትን የሚፈልግ ነገር አይደለም።
የሆነ ስም ነበረው። ምንድን ነበረ?
30 30 ይዛል።
ጠይቅ teacher፣ ይሄ ስሙ ምንድን ነው?
ይሄ የውሃ ማጠጫው ስም አለው?
አይ፣ የውሃ ማጠጫ መመገቢያ ውሃ ማጠጫ።
ስም የለውም።
አሁን ምን ያህል ይገዛል? ይሄ እዛ?
እንደየዶሮ ነው። ለምሳሌ አንድ ውሃ ማጠጫ
ግዴታ እኮ ላይ ካሌለም እኮ በእንደዛ መጠቀም እንችላለን።
አምስት ዶሮ 200
አዎ። በባሊ ክዳንም።
በአምስት እንትን ትያለሽ።
አዎ።
ታካፍላለሽ። ስንት እንደየእንትን አለ፣ 30ም 20ም እንደ እንትን አለ። ባለ 10 setter ነው። Setter የምንለው ይሄ ነው። ማስቀመጥ እንደሚባለው ያ ማስፈልፈያ ከታችኛው ነው። ይሄ ማስቀመጥ ይሄ በራሱ ጊዜ እንዲህ ያጋድላል እንትኑ። ይሄ ነው ቅድም እንትን፣ አዎ፣ ይሄ ነው የምንለው። ያገላብጣል እንቁላሎች እንዴት እንትን እንደሚሉ። እንቁላል ደግሞ ሲቀመጡ ሁሌ ቀጭ እና እንቁላል ሲቀመጥ ይሄ ወፍራሙ side ወደ ላይ ነው፣ ቀጭኑ side ወደ ታች ነው። ሹሉ side ወደ ታች ነው የሚሆነው። እንዲህ ነው የሚቀመጠው። ከዛ ከተቀመጠ በኋላ ታስገባላችሁ።
ሙቀት ውስጥ።
አዎ፣ እንዲህ ይገባል። እዚህ ውስጥ ለስንት ቀን ነው የሚቆየው? ነው አይደለም፣ 18 ቀን ነው የሚቆየው መጀመሪያ ላይ።
14። 8 ቀን።
ከዛ ወደ hatcher room ይገባል። ወደዚህኛው ነው የሚገባው።
እዚህኛው ላይ
አዎ፣ ወደዚህ ነው እንትን የሚለው።
እሱ ስንት ነው የሚይዘው አንዱ?
እዚህ ለ3 ቀን ነው የሚገባው። እስከ 18፣ 19፣ 20፣ 21 ቀን ነው የሚቆየው።
አንድ ቀን 8።
እዚህ ጋር እንትኖች አሉ። አይ፣ እዚህ ላይ ግን እንቁላል ወደዚህ መውረድ አለበት። ይህ መድኃኒት ነው normally።
ይህ ክትባት ይሰጥበት።
አዎ፣ እሱ አሁን እኛ ጋር ለጊዜው ስለሚበላሽ አዎ፣ እንትኑ
እና የሚረጨው ነገር አለ የሚረጨው የቅንቅናቸው ምናምን።
አዎ፣ አለ መስጫ።
ኧረ ከእሱ ጋር ራቁ። Teacher ኡ ይሁን እሱ ጋር ነው። ወደዚህ በርቀት ያስተምራል። ገባሽ እኮ ዶክተሩ።
እቃዎቹ እንዳናያቀ።